በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሕይወት ጸዳለ መለሰ የየካ የለሚኩራ ክፍላተ ቤተ ክህነት ክፍላተ ከተማ ቤተ ክህነት የሕዝብ ግንኙነት ዋና ኃላፊ፣ ክቡር መምህራችን የኔታ ፍሬው የደብራችን ዋና ጸሐፊ፣ ሌሊቱን በዝማሬ በምስጋና እግዚአብሔርን ስታገለግሉ፣ ስታመልኩ፣ ስታመሰግኑ ያደራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አባቶች ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር ወንድሞች ዲያቆናት፣ በቀራንዮ ኮረብታ ላይ የደም ዋጋ የተከፈለላችሁ አባቶቼና እናቶቼ፣ እህቶቼና ወንድሞቼ፣ የመኖራችን ሕልውና በሆነው በመስቀል ላይ ሕይወትን ባደለን በአምላካችን በክብራችን በሞገሳችን በመድኃኒታችን በኢየሱስ ክርስቶስ ፍጹምና ቅዱስ ሰላምታ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ልዩ ገዢ ሆነ ጌትነቱ እንደ ነገስታት በጉልበት፣ እንደ ጣዖታት በሐሰት፣ እንደ ካህናት በሀብት ያልሆነ፣ ጽድቅ እንጂ ለባህሪው ኃጢአት የማይስማማው፣ በጥምቀቱ ልጅነትን ያደለን፣ እርሱ ተራቁቶ ለእኛ ጸጋን ያለበሰን፣ በሞቱ ሕይወትን የሰጠን፣ በትንሣኤው ክብርን ያጎናጸፈን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር በኃጢአት በጨረስነው ዕድሜያችን ላይ ይህንን ዕለትና ይህንን ሰዓት በተቀደሰ ስፍራው ያውም የቃል ኪዳኑ ታቦት ሁላችንንም በሚባርክበት፣ ኃጢአታችን ለዘላለም በሚደመሰስበት፣ ሕያው የሆነውን መለኮታዊ ቃል በምንሰማበት በተራራማው ስፍራ የሰበሰበን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር በድጋሜ ስሙ ለዘላለሙ የተመሰገነ ይሁንልን። እልል ብላችሁ እግዚአብሔርን አመስግኑ። አትለይምና እናቱ እናታችን ረዳታችን እመብርሃን ወላዲተ አምላክ አዛኝቷ በመከራችን ጊዜ ስንጠራት ፈጥና የምትደርስልን እንባችንን አባሽ ከአምላካችን ከእግዚአብሔር ጋር የምንነጋገርበት ቋንቋችን፣ ወደ ሰማይ ቀና ብለን የምናንጋጥጥባት መሰላላችን እመ አምላክ ወላዲተ አምላክ አዛኝቷ ቅድስት ኪዳነ ምሕረት እንደ ክብሯ መጠን ስሟ ለዘላለሙ የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸው መጠን ስማቸው ለዘላለሙ የተመሰገነ ይሁንልን። የሚያከብሩኝን አከብራለሁ፣ የሚንቁኝም ይናቃሉ። አንደኛ ሳሙኤል ምዕራፍ 2 ከቁጥር 31 ላይ የምናገኘው የእግዚአብሔር መለኮታዊ ቃል ነው። የሚያስተምር፣ የሚመክር፣ የሚገስጽ የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር በዚህ ሰዓት የምንወደውን ለጆሮአችን የሚመቸውን ባለፈው ከጉራራ ጀርባ ሄደን ጫካ ውስጥ የሰማነው ትምህርት በጣም ደስ የሚል ነበረ። በጣም የሚማርክ ነው የምንልበትን ሳይሆን እግዚአብሔርን የምናከብርበት፣ እሱን የምንፈራበት፣ ለእርሱ የምንገዛበት፣ ሰማያዊውን መንግሥት የምናስብበት ቅዱሱን ቃል እግዚአብሔር እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። ይህንን ቃል ስንሰማ የማይወድ የጥንት ጠላታችን የቃሉ ጠላት ዲያብሎስ በዓይናችን፣ በሐሳባችን፣ በሕሊናችን እየገባ እንዳይረብሸን አምላካችን ልዑል እግዚአብሔር በኃይለ መስቀሉ ከእግረ ልቡናችን በታች ይጣልልን። ይህንንም ሰዓት እግዚአብሔር መንፈስ ቅዱስ ይቆጣጠርልን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የሚያከብሩኝን አከብራለሁ፣ የሚንቁኝም ይናቃሉ። አንደኛ ሳሙኤል ምዕራፍ 2 ቁጥር 31 ላይ የምናገኘው ቃል ነው። ይህንን ቃል የተናገረው ሁላችንንም ካለመኖር ወደ መኖር ያመጣን፣ የፈጠረን፣ የሚመግበን፣ የሚያለብሰን፣ የሚያኖረን፣ እንድንወጣ እንድንገባ በቸርነቱ የሚጠብቀን፣ ቤቱ በተጨማለቀበት ሰዓት እግዚአብሔር ይህንን ቃል ተናግሮታል። ይህንን ቃል የተናገረበት ምክንያት አምላካችን እግዚአብሔር መመስገኛው፣ መወደሻው፣ መመለኪያው፣ የአምልኮ ስግደት የምንሰግድበት ያ የተቀደሰ ስፍራ በምናምንቴ ሰዎች በተበላሸ ሰዓት እግዚአብሔር ከጸባዖት ሆኖ በታናሽ ብላቴናው አንደበት ላይ ሆኖ የሚያከብሩኝን አከብራለሁ፣ የሚንቁኝም ይናቃሉ በማለት በዘመኑ በዚህ ምክንያት ተናግሮታል። ዛሬ እኔና እናንተ ይህንን ቃል የመረጥንበት ዋና ምክንያታችን እንደ እናት ቅድስት ቤተ ክርስቲያን ስርዓት፣ እንደ ሊቃውንተ ቤተ ክርስቲያን አስተምህሮ ዛሬ ለእኛ ለተዋሕዶ ልጆች ልዩ ቀናችን ነው። አምላካችን እግዚአብሔር ፍልስጤማውያንን ያሸነፈበት፣ ልባቸው የደነደነውን ልባቸውን የፈረካከሰበት፣ በጉልበታቸው የሚመኩትን ጉልበታቸውን ያሽመደመደበት፣ እግዚአብሔር የከበረበት፣ ታቦተ ጽዮን ከፍ ያለችበት ብሎ ታቦተ ጽዮን ድል አድርጋ ወደ መማፀኛ ከተማዋ ወደ ጽዮን ከተማ የገባችበት፣ አንድም ታቦተ ጽዮን በቀዳማዊ ምኒልክ ወደ ኢትዮጵያ የገባችበት በዓመት አንድ ጊዜ በናፍቆት የምንጠብቀው ታላቅ በዓል ነው። ይህንን ምክንያት በማድረግ ህዳር 24 21 2017 ዓመተ ምህረት የእመብርሃን የወላዲተ አምላክ ታቦተ ጽዮኗ የገባበት ልዩ በዓል ስለሆነ በዓሉን ምክንያት በማድረግ በዚህ ርዕስ ለመማማር መርጠናል። ፀሐዩ ያደክማል። መንገዱ ትንሽ የእግር መንገድ አለው። በድካም ውስጥ ሆነን ረጅም ሰዓት መቆየት ቢከብድም፣ ነገር ግን ዛሬ ከዚህ ስትወጡ የት ነበራችሁ ለሚሏችሁ፣ ከዚህ ስትሄዱ ምን ሰማችሁ ለሚሏችሁ፣ ከዚህ ስትወጡ ምን አጠራቀማችሁ ለሚሏችሁ ትመልሱ ዘንድ በልባችሁ ሰሌዳ እንድትጽፉት ይህንን ቃል ከኔ ጋር እንድትሉ በቅድስት ቤተ ክርስቲያን ስም እማጸናችኋለሁ። የሚያከብሩኝን በሉ። አይሰማም። የሚያከብሩኝን አከብራለሁ፣ የሚንቁኝን ይናቃሉ። በዛሬው የትምህርታችን ርዕስ ዛሬ ሁላችንም በድፍረት እኛ ካባ ለብሰን እናንተ ነጠላ ለብሳችሁ በቅድስና ስፍራው ብንቆምም፣ ነገር ግን እግዚአብሔር ለሁላችንም የሚመለክተው የሚያመለክተን ብዙ መልእክት አለ። በጣም ብዙ ነገር ዛሬ ይነግረናል። በጥቂት ደቂቃ የምትሄዱ ሰዎች ለተወሰነ ደቂቃ ባላችሁበት ቁሙ። ስለመጣችሁበት ሰምታችሁ፣ ስለምታመልኩት አውቃችሁ፣ ስለተንበረከካችሁለት ስለ ታቦቱ ተረድታችሁ እንድትሄዱ ባላችሁበት እንድትቆሙ በቅድስት ቤተ ክርስቲያን ስም እናሳስባለን። ዘመኑ ዘመነ መሳፍንት መጠቃለያ፣ ዘመነ ነገስታት መሾሚያ መጀመሪያ ላይ እግዚአብሔር ሕዝቡን የሚያነጋግርበት፣ የእግዚአብሔር ሕዝብ የሚማረክበት፣ የሚጸልይበት የቅድስና ስፍራ በነበረበት ስፍራ አምላካችን እግዚአብሔር አንዲት ደገኛ ታሪኳ በቀድሞ ዘመን የተበላሸ ልጅ በማጣት ረሃብ የምትቃጠል እግዚአብሔር ፊት ቆማ ግራ የተጋባች እግዚአብሔር ልጅ ይሰጣት ዘንድ የተማጸነች አንዲት ሐና የምትባል ሴት ሳሙኤል የሚባል ልጅ እግዚአብሔር በበረከት ከሰጣት በኋላ ቤተ መቅደሱን ያገለግል ዘንድ በዛ በቀዳማይ ሌሊት ተለኩሶ እስከ ቀዳማይ ጠዋት ድረስ የሚበራ ጠዋት ብርሃን ነበርና መስፍኑ ካህኑ ኤሊ ከነ ልጆቹ ቤተ መቅደሱን ሲያገለግል የሚበራውን መብራት እያጠፉ እሱም ስለሸመገለ ሳይቆጣቸው በመቅረቱ መጽሐፍ ቅዱስ እንዲህ ብሎ ይገልጥልናል። የኤሊም ልጆች ምናምንቴዎች ነበሩ ይላል። ምን ነበሩ? አይሰማኝም። ምናምንቴዎች ነበሩ አሉ። በጣም ያሳዝናል። ቤቱን የሚንቁ፣ ለቤቱ ክብር የሌላቸው፣ እግዚአብሔርን የደፈሩ፣ አገልግሎቱን ያቃለሉ፣ እዛ የሚመጡትን እግዚአብሔርን ደጅ የሚጠሉትን የሚያሰቃዩ ምናምንቴዎች ነበሩ አሉ። በእርግጥ ዛሬ ምናምንቴዎች ሞልተዋል። ሁላችንም ምናምንቴ ሆነናል። እንደነርሱ ቤተ ክርስቲያንን ባናሳድድ፣ እንደነርሱ መቅደሱ ባንንቅም፣ እርስ በርስ በመናናቅ በመካከላችን ዘረኛችሁ በመሆን በመካከላችን እግዚአብሔር የማይወደውን ስራ በመስራት በኃጢአት ነፍሳችን ስለቆሸሸች እግዚአብሔር ፊት መቆም የማይገባን ምናምንቴዎች ሆነናል። ፊቱ መቆም የማይገባን፣ ደጁ መገስገስ የማይገባን፣ ዛሬም እኛ እንደው መተን በቸርነቱ ብዛት ፊቱ ብንቆምም እንደ አፍኒንና እንደ ፊንሐስ ምናምንቴዎች ሆነናል። እኛ ለሀገራችን ምናምንቴ ሆነናል። እኛ ለትዳራችን ምናምንቴ ሆነናል። እኛ ለቤተሰቦቻችን ምናምንቴዎች ሆነናል። አዎ እኛ ለምንወዳት ለምናምናት ተዋሕዶ እምነታችን ምናምንቴዎች ሆነናል። እምነታችንን በአግባቡ አናውቅም። ስለ እምነታችን አንረዳም። የእምነታችንን ሕግ አንፈጽምም። በእምነት የምንታዘዘው በእምነት አንጓዝም። አዎ ዛሬ ሁላችንም ምናምንቴዎች ሆነናል። እግዚአብሔር ማስተዋሉን ያድል። ምናምንቴዎች ነበሩ። በጣም ይገርማችኋል የእግዚአብሔር ቤተሰቦች። ታዲያ መቅደሱን እና እግዚአብሔርን በደሉ። በዚህን ጊዜ ካህኑ ኤሊ አንድ ነገር ተናገረ። ልጆች ሆይ አለ፣ እባካችሁን ሰው ሰውን ቢበድል ሰው ያስታርቀዋል፣ እግዚአብሔር ያስታርቀዋል። ሰው እግዚአብሔርን ቢበድል ማን ያስታርቀዋል አለ። ይህ ጥያቄ የሁላችንም ጥያቄ ነው። ሰው ሰውን ቢበድል እግዚአብሔር ቤት መጥቶ ተንበርክኮ አልቅሶ እግዚአብሔር ፊት ምሕረት ይለምናል። አዎ ሰው እግዚአብሔርን ቢያስቸግር፣ ሰው ለእግዚአብሔር አልታዘዝ ቢል፣ ሰው ለእግዚአብሔር አልገዛ ቢል፣ ሰው እግዚአብሔርን ቢያስቀይመው፣ ሰው ከእግዚአብሔር ጋር ያለው ግንኙነት ቢቋረጥ በምን ይቀጥል ይሆን? ጨነቀው ኤሊ። መጥተው ነገሩት፣ ግን መቆጣት ፈራ። አንድም ሸምግሏል፣ ሁለተኛ አቅርቦ ልጆቼ ናቸው ብሎ ዝም አለ። ዛሬ ሽማግሌ ጠፍቷል። ዛሬ የሚቆጣ ጠፍቷል። ዛሬ የሚያስታርቅ ጠፍቷል። ዛሬ የሚያግባባ ጠፍቷል። ዛሬ አንድ የሚያደርግ ጠፍቷል። ዛሬ የራቀውን የሚያቀርብ ጠፍቷል። ኤሊ ዝም አለ። መቅደሱ ተደፈረ። ዛሬ ቤተ ክርስቲያን ተደፍራለች። ዛሬ ሀገራችን ኢትዮጵያ ተደፍራለች። ዛሬ የእኛ ማንነት ተደፍሯል። ዛሬ ካህናት ተደፍረዋል። ዛሬ ጳጳሳት ተደፍረዋል። ሁሉም ተነስቶ በ social media ጳጳሳትን መሳደብ ጀምሯል። እግዚኦ ከዚህ መዓት እግዚአብሔር ያውጣ። ሽማግሌ ጠፋ የሚቆጣ፣ ኤሊ ዝም አለ። ቤቱ ሲበላሽ፣ ኢትዮጵያ ስትበላሽ ዝም ያሉ አሉ። ዝም። በዚህን ጊዜ ነው እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ታናሽ ብላቴና አስነሳ። የተማሩት ዝም ባሉበት፣ አውቀዋል ተብለው የተሾሙት በመቅደሱ በነበሩበት ጊዜ ዝም ስላሉ እግዚአብሔር ትንሽ ብላቴና ሳሙኤልን አስነሳ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለዚህ ዘመን ሐዋርያ አድርጎ እንዳስነሳችሁ በምን ይታወቃል? እንዳስነሳችሁንስ አስነሳ። ታዲያ የእግዚአብሔር ቃል እየመጣ እግዚአብሔር በሌሊት በሌሊት ሳሙኤል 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 እያለ ይጠራል። እየሄደ ኤሊ ዘንድ አባቴ ሆይ ጠራኸኝ ይለዋል። ሶስት ጊዜ ይህንን ሄደ። ከዚህ በኋላ ካህኑ ኤሊ ሄደና ሲጠራ ካቤት ተናገር ባሪያክ በለው ብለው መለሱለት። ሳሙኤል ገና የእግዚአብሔርን ቃል አያውቅም ነበረ። በጣም ይደንቃል። ዛሬም የእግዚአብሔርን ቃል የማያውቁ አሉ በመቅደሱ። ዛሬም የእግዚአብሔርን ቃል የማያውቁ አሉ ምዕመናን። ከልጅነት እስከ እውቀት የኦርቶዶክስ ተዋሕዶ እምነት ተከታይ ሆነው በስተርጅና አባታችን ሆይ የማይችሉ፣ በስተርጅና አቡነ ዘበሰማያት የማይደግሙ፣ ዛሬም የእግዚአብሔርን ክብር የማያውቁ አሉ። ማዕድ ባርከው የማይበሉ፣ ሲጨርሱ የማያመሰግኑ አሉ። ዛሬም በዚህ ምድር እኛ በኖርንባት፣ ወንጌል በተሰበከባት በሐዲስ ኪዳኗ ዛሬ ሳሙኤል የእግዚአብሔርን ቃል አላወቀም። ታዲያ በዘመኑ የእግዚአብሔር ቃል ብርቅ ነበረ፣ እንደ ዛሬ አልቀለለም። የእግዚአብሔር ቃል በጣም ድንቅ ነበረ፣ እንደ ዛሬ ክብር አላጣም። ዛሬ እግዚአብሔር ጉባኤ ተዘጋጅቶ ተረማምደን እንሄዳለን። ደስ ሲለን ስልካችንን ከፍተን እናነሳለን። ደስ ሲለን አጠገብ ላጠገብ ወሬያችንን እንጀምራለን። ታላቁ መስዋዕት የሚለወጥበት የቅዳሴ ጸሎት ተዘርግቶ እኛ game እንጎረጉራለን። ከዓለም እንገናኝ እንላለን። ዛሬ እንደ ዛሬ እንደቀለለው አልነበረም። የእግዚአብሔር ቃል ብርቅ ነበረ። ብርቅ በነበረበት ጊዜ ግን እግዚአብሔር ወደ መቅደሱ ይመጣ ነበረ። እግዚአብሔር በምሕረት ወደ ሕይወታችን እንዲመጣ የእርሱ መልካም ፈቃድ ይሁንልን። ተጠርቶ በሄደ ጊዜ ሶስተኛው ሰዓት ላይ ታዲያ አባቱ ካህኑ ተናገር ባሪያክ ይሰማል በል አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እባካችሁ ቤተ ክርስቲያን እንድትሰሟት ትፈልጋለች። ቤተ ክርስቲያን የእናንተን ጆሮ ትፈልጋለች። ቤተ ክርስቲያን በማስተዋል እንድትከተሏት ትፈልጋለች። አዎ ሂድ ተናገር ባሪያክ ይሰማል በለው አለው። ይህንን ባለ ጊዜ ታዲያ ለኤሊ የሞት ምክንያት፣ ለእስራኤላውያን ስደት፣ ለፍልስጤማውያን ድል የሚሆን ታላቅ ነገር እግዚአብሔር ተናገረ። ሁለቱን ጆሮች ጭው የሚያደርግ ነገር በእስራኤል ላይ አደርጋለሁ አለ። ዛሬ ሁለት ጆሮ ጭው የሚያደርግ በኢትዮጵያ እየተደረገ ነው። ዛሬ ሁለት ጆሮአችንን ጭው የሚያደርግ ነገር እየሰማን ነው። እስኪነጋ ይጨንቀናል፣ ሲመሻ ይደብረናል። እንደ ተጫነን እንተኛለን፣ እንደ ነጋ እንሳቀቃለን። የምንገላበጥበት ሰዓት የለም አሁን። ምክንያቱም ጆሮ ጭው የሚያደርግ ነገር እየሰማን ነው። ደግሞ አንድ በሆን ነው፣ ከአንድ እትብት ከአንድ ማህፀን በተወለድን ነው የምንሰማው ደስ የማይል ነገር ነው። እግዚአብሔር ለሳሙኤል ይህንን አለው። በዚህም ጊዜ ለኤሊ መጣና አባቴ ሆይ፣ እግዚአብሔር የነገረኝ የሚያስደነግጥ ነገር ነው። ትሰማው ዘንድ፣ ትችል ዘንድ፣ ትረጋጋ ዘንድ ነገ ልንገርህ አለው። አይ ዛሬ ንገረኝ። እንግዲያውስ እግዚአብሔር ሁለቱን ጆሮ ጭው የሚያደርግ አንድ ነገር በእስራኤል ላይ አደርጋለሁ አለ እግዚአብሔር። ኤሊ በጎበጠ ወገቡ፣ በደከመ ጉልበቱ፣ በፈዘዘ ዓይኑ አንድ ቃል ተናገረ። እርሱ እግዚአብሔር ነው፣ የወደደውን ያድርግ። ሁላችሁም ይህን ቃል ከኔ ጋር በሉ። እርሱ እግዚአብሔር ነው በሉ። እርሱ እግዚአብሔር ነው፣ የወደደውን ያድርግ። ምን ያድርግ? ምን ያድርግ? ምን ያድርግ? አምናችሁበታል? አዎ፣ እግዚአብሔር የወደደውን በሕይወታችን ያድርግ። እግዚአብሔር በትዳራችን የወደደውን ያድርግ። በስራችን እግዚአብሔር የወደደውን ያድርግ። በልጆቻችን እግዚአብሔር የወደደውን ያድርግ። ኤሊ ፈዟል። ዕለት ዕለት ከእርሱ ጋር ይነጋገር ነበር። አሁን ግን አቅም አጣ። እንግዲያውስ እግዚአብሔር የወደደውን ያድርጋል። ይህን ቃል ከተናገረ ከጥቂት ሰዓት በኋላ ፍልስጤማውያን ከእስራኤል ጋር ሊዋጉ ወጡ ይላል መጽሐፍ። በጣም ያሳዝናሉ። እግዚአብሔር የሌለበት ሰልፍ አይገርማችሁም? ለመሆኑ ግን ትዳራችን ውስጥ እግዚአብሔር አለ? እንደው በማርያም ስራችን ውስጥ እግዚአብሔር አለ? በመውጣት በመግባታችን ውስጥ እግዚአብሔር አለ? በአምልኮታችን ውስጥ እግዚአብሔር አለ? በአገልግሎታችን ውስጥ እግዚአብሔር አለ? በዝማሬያችን ውስጥ እግዚአብሔር አለ? እውነት እግዚአብሔር አለ? ጦርነት ወጡ። እንደ ቀድሞ በነበራቸው ወኔ ወጡ። እስራኤላውያን ተሸነፉ በፍልስጤማውያን ድል ተመቱ። በዚህም ጊዜ አፍኒንና ፊንሐስ ቀድሞ መቅደሱን ሲያበላሹ የነበሩ፣ ለእግዚአብሔር አልገዛ ያሉ፣ ነገሩ ሲጠብባቸው መሄጃ ሲያጡ ወደ ቃል ኪዳኑ ታቦት ወደ ታቦተ ጽዮን ሄደው ታቦተ ጽዮንን እናምጣ አሉ። ጨንቋችሁ ነው የመጣችሁት? ስለከፋችሁ ነው የመጣችሁት? ስራ ስላጣችሁ ነው የመጣችሁት? ስለታመማችሁ ነው ወይ የመጣችሁት? ወይ ስለመባረክ ለማምለክ ነው የመጣችሁት? መሄጃ ስለሌላችሁ ይሆን የመጣችሁት? ትምህርት ስለሌለ ዛሬ ስራ አስፈቅዳችሁ ይሆን የመጣችሁት? ለምን ይሆን የመጣችሁት ዛሬ? ብዙዎቻችን አዎ ሲሞላ ሌላ ቦታ ነን፣ ሲጎል ነን ደጁ የምንመጣው። ሲከፋን ነው ቤተ ክርስቲያን የምንመጣው። ሲሞላልንማ ጭራሽ ትዝ አይለንም። አንድ ቀን እንኳን ተነስተን በማለዳ ጸሎት የምናደርግበት ጊዜ የለንም። ሲሞላ ሲጎልማ ከመቅደስ አንወጣ፣ ከካህናቱ ጋር ጭቅጭቅ፣ ምን ነው ቢቆዩ አሁን ገና አይደል ቅዳሴ ያለቀው እንላለን። ሲጎልማ ለጸበል ስፍራ ነን የምንተኛው። ሲሞላ ሌላ ቦታ ሄደን እየተዝናናን ይሞላልናል። ሲጎለን ግን መተን መሬት ላይ የማይመች ስፍራ እንተኛለን። አዎ ሲጎልባቸው ጉልበት ሲያጡ መሄጃ ስለሌላቸው ታቦተ ጽዮንን እናምጣ ብለው ሄዱ። ታቦተ ጽዮንን ለማምጣት አፍኒና ፊንሐስ ሽማግሌዎችን ተሰብስበው ከከበረችበት አውጥተው ታቦተ ጽዮንን ይዘው መጡ። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህም ጊዜ ነው እንግዲህ እስራኤላውያን ለዘላለም ተስፋ የቆረጡት። በዚህም ጊዜ ነው እንግዲህ መሄጃ ያጡት። ታቦተ ጽዮንን ይዘው ሲመጡ ከታላቅ እልልታ የተነሳ ፍልስጤማውያን ይንቀጠቀጡ ይርዱ ጀመረ። ዛሬ ግን እኔና እናንተ በግድ ነው እልል በሉ የምንለው። እኛ በግድ እልል በሉ እንላለን። እናንተ እየጨነቃችሁ በግድ እልል ትላላችሁ። እኛ በግድ አጨብጭቡ እንላለን። እናንተ በግድ በቃ። ፍልስጤማውያን የእስራኤልን እልልታ ታቦተ ጽዮን ስትወጣ እልልታዋን ሰምተው ደነገጡ። ከዚህ በኋላ መሪያቸው እንዲህ አለ፣ ዛሬ ከተሸነፋችሁ ለዘላለም ባሪያ ትሆናላችሁ። ዛሬ ድል ካደረጋችሁ ለዘላለም ድል ይቀናችኋል በእስራኤል ላይ። ስለዚህ ወደኋላ እንዳትሉ አሉ። ጦርነቱ ተካሄደ። ፍልስጤማውያን ድል አደረጉ፣ እስራኤላውያን ተሸነፉ። በዚህም ጊዜ ታቦተ ጽዮን ተማረከች። አንድ ሌዋዊ ሰው ምን አለ ቢረጋጋ፣ ፈጥኖ እየሮጠ ሄደና ለመስፍኑ ለካህኑ ኤሊ አንድ ነገር ተናገረ። ካህኑ አባታችን ኤሊ ሆይ እባክህን ጉድ ሆነናል። እስራኤላውያን ተሸነፉ፣ ፍልስጤማውያን ድል አደረጉ፣ ታቦተ ጽዮን ተማረከች። ብዙ ጊዜ ለወሬ የምንፈጥን ብዙ ሰዎች አሉ። በጣም ለወሬ የሚሳካልን፣ ለወሬ ፈጥነን የብዙ ሰው ትዳር ያፈረስን፣ ለወሬ ፈጥነን ለዘመናት አብረው የኖሩ ተግባብተው የኖሩ ሰዎች መካከል ጠብና ክርክር የዘራን፣ እግዚአብሔር ለሁላችንም ማስተዋሉን ያድለን። እየሮጠ ሄደ ተናገረ። ሽማግሌ ስለነበረ አንድ ነገር ሆነ። ከተቀመጠበት ወንበር ወደቀ። ኤሊ አረፈ። የእሱም መስማት እሱም መሞት ከሰሙ በኋላ ወዲያው ሳይቆይ ደግሞ አፍኒና ፊናስ እንደሞቱ ታሪኩ ዜናቸው ተሰማ። በዚህን ጊዜ የፊንሐስ ባለቤት እርጉዝ ሆና ምጥ ላይ ነበረችና ልትወልድ በተቃረበችበት ጊዜ ተጨንቃ ወለደች። የአማቷን መሞት የባለቤቷን ሞት ስለሰማች ከምንም ከምንም የምትማጸንበት ዕለት ዕለት እየሄደች እንባዋን የምታፈስበት ታቦተ ጽዮን ስለተማረከች አዘነችና ልጅ ወንድ ልጅ ወልደሻል ተጽናኚ ሲሏት የምን መጽናናት ነው? ታቦተ ጽዮን ተደፍራ፣ ታቦተ ጽዮን ተማርካ የምን መጽናናት ነው? እንግዲያውስ የምወልደውን ልጄን ኢካቦድ እለዋለሁ አለች። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ክብራችን ከብዙዎቻችን ለቋል። ክብራችን ከቤተ ክርስቲያን ለቋል። ዛሬ የብዙዎቻችን ክብር የት እንዳለ አናውቀውም። የወጣትነት ክብራችን የለም። በእውነት እውነቴን ነው የምላችሁ፣ የክህነት ክብራችን የለም። የብዙዎቻችን የልጅነት ክብራችን የለም። የአባትነት ክብራችን የለም። የእናትነት ክብራችን የለም። አዎ ብዙዎቻችን ትዳራችን የከለለ አለ፣ ክብሩ የቀነሰ፣ ክብር ከእስራኤል ለቀቀ ስትል ኢካቦድ ብላ ጠራችው። ከዛ በኋላ መጽናናት አልቻሉም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ታቦተ ጽዮን ተማረከች። ፍልስጤማውያን ይዘዋት ሄዱ። በዚህን ጊዜ እስራኤላውያን ሕይወታቸው፣ ኑሯቸው፣ ውሏቸው፣ አዳራቸው ሁሉ ባዶ ሆነ። እግዚአብሔር ባዶ ከመሆን ሁላችንንም ይጠብቃል። እንግዲህ ይህንን ከተደረገ በኋላ ፍልስጤማውያን በታላቅ ደስታ ታቦተ ጽዮንን ይዘው አዛጦን ወደ ተባለ ስፍራ ወስደው የጣዖት ቤት አስቀምጠው ዳጎን የተባለ ጣዖትን ከላይ ታቦተ ጽዮንን ከታች አድርገው አገር ሰላም ብለው ትተው ወጡ። እግዚአብሔር ግን ሁል ጊዜ ድንቅ አድራጊ ነው። እግዚአብሔር ሁል ጊዜ ታምር ሰሪ ነው። አንድ ቀን እግዚአብሔር ደክሞት አያውቅም። እግዚአብሔር ያቃተው በምድር ላይ አንዳች ነገር የለም። አዎ እንመጣበታለን። ድንቅ ድንቅ ታምራት እያሳየች ታቦተ ጽዮን በአሕዛብ አገር ኖረች፣ በዛ ተቀመጠች። ከዛ በኋላ 7 ወር ከቆየች በኋላ ቤተሳሚ ወደ ተባለ ስፍራ ወደ አቢዳራ ቤት ወሰዷቸው። ታቦተ ጽዮን በአቢዳራ ቤት ተቀመጠች። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ለእግዚአብሔር ማደሪያ የሚሆን ልብ አለን ወይ? ዛሬ ለእግዚአብሔር ማደሪያ የሚሆን ነፍስ አለን ወይ? እግዚአብሔር በእኛ ሰውነት ይከብራል ወይ? በእኛ ማንነት ውስጥ በእውነት እግዚአብሔር ይገለጣል ወይ? እግዚአብሔርን መግለጥስ እንችላለን ወይ? ብዙዎቻችን አርማችን መስቀል፣ ነጠላችን ልብስ ሆኖ እንንቀሳቀሳለን። እውነት ግን ቤተ ክርስቲያን በእኛ ውስጥ አለች ወይ? በዚህ ሁኔታ ቆዩ። ድንቅ ድንቅ ታምራት እያደረገች በአዛጦን፣ በጌት፣ በአስቀሎና በተለያዩ ከተማዎች ይህን ሁሉ አድርጋ ጩኸታቸው በአስቀሎና ከተማ በእባጭ በተመቱ ጊዜ ጩኸታቸው ወደ ሰማይ ወጣ። የቤት ሳሚ ሰዎችም በዚህ በቅዱስ አምላክ ፊት መቆም ማን ይችላል አሉ። ድንቅ ስራ አይተዋል። ማን በዚህ በቃል ኪዳኑ ታቦት ፊት ማን ይቆማል? ማን ይቆም ዘንድ ይችላል ብለው ራሳቸውን ጠየቁ። አዎ የቆምነው በምሕረቱ ነው። አዎ ዛሬ የቆምነው በቸርነቱ ነው። አዎ በማያልቅ ፍቅሩ ነው። እዚህ ስፍራ ያቆመን ስሙ ለዘላለሙ የተመሰገነ ይሁንልን። አመስግኑት። ታቦተ ጽዮን ከእስራኤል ስለተማረከች እስራኤላውያን ቢበሉ የማይጠግቡ፣ ቢለብሱ የማያምርባቸው፣ ቢጠጡ የማይረኩ፣ ቢሄዱ የማይደርሱ፣ ቢዋጉ የማያሸንፉ ምንም አይነት የሕይወት እርካታ አጡ። በዚህን ጊዜ ወደ ካህኑ ወደ ሳሙኤል ሄዱና እባክህን ወደ እግዚአብሔር ጩህልን አሉ። ካህኑ ወደ እግዚአብሔር ጮኸ፣ ወደ እግዚአብሔር ተጣራ፣ ጩኸቱንም እግዚአብሔር ሰማው። ዛሬ ኢትዮጵያ በተለያየ ቦታ ትጮኻለች። ዛሬ ቤተ ክርስቲያን በተለያየ ቦታ ሆና ትጮኻለች። ከዛ እግዚአብሔር የሳሙኤልን ጸሎት ሰምቶ ታቦተ ጽዮን ድንቅ ድንቅ ታምራት በማድረጓ በፍልስጤማውያን ዘንድ በአሕዛብ ዘንድ እንዲወስዱ መልእክት ተላከ። በቃ አልቻልንም፣ አምላካችሁን ውሰዱልን አለ።
አምላካችሁን ውሰዱ፣ እኛ አልቻልንም፣ መኖር እንፈልጋለን፣ ነገን ማየት እንፈልጋለን፣ በሉ ውሰዱ ብለው ሽማግሌ ላኩ። ለታቦተ ጽዮን የሚገባውን ክብር አድርገው ታቦተ ጽዮንን ከፍልስጤማውያን እጅ ወሰዱ። 7 ወር ተቀመጠ። ከ7 ወር በኋላ ታቦተ ጽዮንን ደገኛው ንጉሥ ካህን፣ ደገኛው ንጉሥ ዳዊት ታቦተ ጽዮንን ከተማረከችበት ወደ መማፀኛ ከተማዋ ወደ ጽዮን ከተማ ወሰዳት። 20 ዓመት ሙሉ ወሰደ። ታቦተ ጽዮን 20 ዓመት ሙሉ በእነርሱ አገር ኖራ ከዚህ መንከራተት በኋላ እግዚአብሔር ለእስራኤላውያን ድል አቀናጅቶ ታቦተ ጽዮን ከነ ክብሯ በዛሬው ዕለት ህዳር 21 ቀን ወደ ኢየሩሳሌም ከተማ የገባችበት ታላቅ ዕለት ነው። እግዚአብሔርን አመስግኑ። ምን የገባችበት ነው? ምን አላችሁ? ከእኔ ጋር አልነበራችሁ? ታቦተ ጽዮን ወደ ዳዊት ከተማ የገባችበት ነው። ወደ ዳዊት ከተማ ታቦተ ጽዮን ስትገባ ንጉሥ ዳዊት ክብሩን ጥሎ ለታቦተ ጽዮን ታላቅ ክብር በመስጠቱ ድንቅ ድንቅ ታምራት ተደርጓል። እንመጣበታለን። ስለዚህ ዛሬ ታዲያ ቤተ ክርስቲያን ለምንድን ነው ታቦተ ጽዮንን አምና ሰምተናል፣ ህዳር 21 ዛሬ ለምንድን ነው ያስተማረችበት ምክንያት የሚለውን ሶስት ሀሳብ አንስተን ትምህርታችንን እንጠቀልላለን። ከዛሬው ዕለት ትምህርት የምንወስደው ሶስት ሀሳብ ነው። የመጀመሪያው የእግዚአብሔርን ቁጣ። እስቲ በሉ፣ ምን አላችሁ? የእግዚአብሔርን ቁጣ እንሰማለን። በዚህ ዕለት ትምህርት የምንማረው የእግዚአብሔርን ቁጣ ነው። ሁለተኛው የእግዚአብሔርን ፍቅር፣ ፍቅሩን እንማራለን። ሶስተኛው የእግዚአብሔርን ቸርነት። እነዚህ ሶስቱን ነገሮች እንመለከታለን። መጀመሪያ የእግዚአብሔርን ቁጣ እንማራለን። ልብ በሉ፣ አገልግለውታል። መስዋዕት እየሰዉ አክብረውታል። ቤቱ ኖረዋል። ከእርሱ ጋር አድረዋል። ይነጋገሩት ነበር። ዕለት ዕለት አብረውት ነበሩ። ነገር ግን እግዚአብሔር ካላከበርነው፣ እግዚአብሔርን የሚገባውን ክብር ካልሰጠነው እግዚአብሔር ይቆጣል፣ ይቆጣል። እግዚአብሔር ቸርነቱ፣ ምሕረቱ፣ ፍቅሩ፣ ርኅራኄው የማይነገርለት ታላቁ አምላካችን እግዚአብሔር ይቆጣል። አፍኒንና ፊንሐስን እግዚአብሔር ተቆጣቸው። ከእግዚአብሔር ቁጣ ሁላችንንም ይጠብቃል። እግዚአብሔር ይቆጣል፣ ተቆጣ። ስለዚህ አሁን እናመልከዋለን፣ እንወደዋለን፣ እናገለግለዋለን። ሁላችንም በዚህ ዘመን የእግዚአብሔር አገልጋዮች ነን። ገብተን መቀደስ ወይም መስበክ ወይም መዘመር፣ ማህሌት መቆም ብቻ አይደለም። እኔና እናንተ ሁላችንም በዚህ ዘመን የእግዚአብሔር አገልጋዮች ነን። ስለዚህ እግዚአብሔር አገልጋዮቹ ስለሆንን አይተወንም። አገልጋዮቹ ስለሆንን ዝም አይልም። እግዚአብሔር ይቆጣል። ተቆጣቸው። ቤቱን ሲያበላሹ፣ ለቤቱ የማይገባ ክብር ሲሰጡ ተቆጣቸው። የመጀመሪያው የምንማረው የእግዚአብሔርን ቁጣ ነው። ሁለተኛው ቸርነቱን ነው የምንማረው። በጣም ይገርማችኋል የእግዚአብሔር ቸርነት። ፍልስጤማውያን ታቦተ ጽዮንን ወስደው ከጣዖታቸው ስር ሲያደርጉ እግዚአብሔር እያየ ዝም ይል ነበር። አፍኒንና ፊንሐስ በቤተ መቅደስ የማይገባ ነገር ሲያደርጉ እግዚአብሔር እያየ ዝም ይል ነበር። አሕዛብ ከእግዚአብሔር ጋር ሲገዳደሩ እግዚአብሔር እያየ ዝም ይል ነበር። እግዚአብሔር ቸር። እውነት እናውራና የሁላችንንም ኃጢአት አሁን በግንባራችን ቢጻፍ ማን ይቆማል? ማን? ሁላችንም እንሄድ ነበረ። እየሮጥን እየተገፋፋን 20 ዓመት ሙሉ ታቦተ ጽዮን በባዕድ ሀገር እግዚአብሔር በቸርነቱ ዝም ብሎ ያይ ነበር። አይደንቅም ቸርነቱ? የሚገርም እኮ ነው። ቸርነቱን እንማራለን። ሶስተኛ ፍቅሩን ነው የምንማረው። ያ ሁሉ በድለውት፣ ያ ሁሉ አሳዝነውት መስፍን አማካኝነት፣ በሳሙኤል አማካኝነት ሳሙኤል ድምፁን ወደ እግዚአብሔር ሲያሰማ እግዚአብሔር ጸሎቱን ሰማው። ለካ እግዚአብሔር ይወደናል፣ እኛ ግን እግዚአብሔርን አንወደው። ለካ እግዚአብሔር ይፈልገናል፣ እኛ ግን እግዚአብሔርን አንፈልገው። ለካ እግዚአብሔር እኛን ይረዳናል፣ እኛ ግን እግዚአብሔርን አልተረዳነው። እግዚአብሔር እኛን ያውቀናል፣ እኛ ግን እግዚአብሔርን አላወቅነው። ሰው እንዳይሰማብን የሸሸግናቸውን ሁሉ እግዚአብሔር እያወቀ በፍቅሩ ከልሎ እዚህ ዕለት አድርሶናል። ስሙ ለዘላለሙ የተመሰገነ ይሁንልን። አፍኒና ፊንሐስ ስለናቁት እግዚአብሔር ናቃቸው። እየሰማችሁ ነው? እየሰማችሁ ነው አይደል? ስለናቁት እግዚአብሔር ናቃቸው። አቢዳራ እግዚአብሔር ስላከበረው፣ እግዚአብሔርን ስላከበረ እግዚአብሔር አከበረው። ታቦተ ጽዮን በአቢዳራ ቤት ገባች። አያችሁ የእግዚአብሔር ቤተሰቦች፣ ስንቶቻችን ነን እግዚአብሔርን የምናከብረው? ስንቶቻችን ነን ግን እውነት ከእግዚአብሔር ጋር ያለን ግንኙነት ደስ የሚለው? እግዚአብሔር እንድናከብረው፣ በፍቅሩ እንድንጎበኝ፣ በቸርነቱ እንድንጠበቅ፣ ሁሉን ነገር የጎደለብንን እንዲሞላልን፣ የተበላሸውን እንዲያስተካክልልን፣ በተለይ በሀገራችን ጉዳይ ደስ የማይል ነገር ነው የምንሰማው የምናየውና የሚያስደስተውን እንዲያሰማን የእርሱ መልካም ፈቃድ ይሁንልን። የሚያከብሩኝን አከብራለሁ፣ የሚንቁኝም ይናቃሉ። አንደኛ ሳሙኤል ምዕራፍ ስንት ነበር? ምን አላችሁ? ምዕራፍ 2 ነው እንዴ ያልኩት? እሺ፣ ምዕራፍ 2 ቁጥር 31 ላይ ነው። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለሙ የተመሰገነ ይሁንልን። እስኪ አስተምሮናል የምትሉ ልዑላችሁ እግዚአብሔርን አመስግኑ።